ያ ነገር ምን ይፈጥርቦታል? አሁን አብረው ስራዎትን ትተው በረሃ የገቡለት ድርጅት ቤተሰቦቾትን እንዳታዩ ሲያደርጉት ምን ይሰማዎታል?
በጣም ይሄ ነው እኮ እኔ ዶክተር አብይ በክብር የተቀበልኩት ይሄንን ነገር ሊያክሙልኝ ስለሞከሩ ነው። እኔ ታክሜያለሁ። እኔ ግን የማየው ህዝቡን ነው። ያ የታገልኩለት ህዝብ ነው የሚታየኝ እንጂ ችግር ተወው፣ ሳር የበቀላቸው ጓደኞች አሉ፣ ሬሳው ነው ይህንን ነገር ያላዩ በወጣትነታቸው ሳይወልዱ ሳይሉ አልፈዋል። ስለዚህ የኔ ውጭ መንከራተት ብዙም አላየውም፣ እነሱ ስለሚታዩኝ ማለት ነው። እና ግን ንግቡና ታገሉ፣ ኑ ሀሳባችሁን በነፃ አንሸራሽሩ በማለት ስንጠራ በደስታ ነው የተቀበልነው። አሁንም የዶክተር አብይ እይታ ወይም ዓላማ እንዲቀጥል ነው የምንፈልገው። ከእሳቸው ጋር ሆነንም ለመታገል ነው ቆርጠን የመጣ ነው። እኔ ከእንግዲህ ወዲህ እንዳልኩ ጓደኞቼ ጥዬ የመጣው ስለሆነ አሁንም እኔ እስከ መስዋዕት ድረስ ብሞትም ግድ የለኝ። እኔ የምፈልገው ግን ልጆቼ፣ እኛ አልፈናል። እንግዲህ ይሄ ዓለም እንግዲህ የልጆቻችን ነው። ለልጆቻችን የሚሆን ስርዓት ተፈጥሮ በአይኔ ካየው በጣም ደስተኛ ነኝ። አልችለውም፣ እድለኛ ነኝ ነው የምለው። ካልሆነ ግን ለዚህ ስርዓት ለውጥ ለተከታዩ ትውልድ የሚረባ ስርዓት ለማምጣት በሚደረገው ትግል ግን እስከ መጨረሻ እቀጥላለሁ።